يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا.
ሰላም አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ የዩቱብ ተከታታዮች? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የራሴ የሆነ የህይወት ገጠመኝን ላጫውታችሁ ፈልጋለሁ። ይሄም ደግሞ በህፃንነቴ ካጋጠሙኝ ነገሮች የማረሳቸው፣ ባስታወስኳቸው ሰዓት እስቃለሁም፣ አዝናለሁም፣ አለቅሳለሁም። አንዳንድ ጊዜ ያ ዘመን ተመልሶ ቢመጣም ብዬ እመኛለሁ፣ ግን ያለፈ ዘመን ተመልሶ አይመጣም። እና እኔ እነዚህን ነገሮች ሳስታውሳቸው በማወቅ የምናጠፋው ነገር አለ፣ ባለማወቅ የምናጠፋው ነገር አለ። ተምረን የምናልፍበት ጊዜ ይኖራል። ሳንማርም ደግሞ እንዲሁ አልፈነው የሚያልፍብን ነገር ይኖራል። እና እስኪ እንደው መለስ ብዬ ስለ አስተዳደጌ ልንገራችሁ። እኔ ያሳደገችኝ አያት ነች። በጣም ጥሩ የሆነች፣ ቅን የሆነች፣ ሰው የምትወድ፣ መንገደኛን እያስገለለች እኔ ስሞት እያለች የምታጎርስ፣ ድሃ የምትወድ አያት ነች። አያቶች ናቸው ያሳደጉኝ። አላህ ይርሐማቸው፣ በህይወት የሉ። ከሷ ብዙ ነገር ተምሬያለሁ። በጣም ነው የምወዳት። ከእናቴ አብልጬ እወዳታለሁ። ለምን? የእሷን ነው ጡት ጠብቼ ያደግኩት፣ አያቴ ማለት ነው። እና አያቴ ጋር በነበርኩበት ጊዜ የተወሰኑ ነገሮች አጋጥመውኛል እና ትዝ ሲለኝ ብቻዬን ነው የምስቀው። ትዝ ሲለኝ ብቻዬን እስቃለሁ። በጣም ነው የሚያስቀኝ። ባለመኖሯ ባዝንም ለእኔ ያስቀኛል። በጣም እኮራበታለሁ። በነገሩ ደግሞ አንዳንድ ጊዜ በአያት ማደግ ያኮራል። በነገራችን ላይ በጣም ነው የሚያኮራው። እኔ በአያቶቼ በጣም እኮራለሁኝ። እና አንድ ወቅት ላይ እናቴና አያቴ ቢያንስ የ10 ደቂቃ ወይም የ15 ደቂቃ መንገድ ነው ብዬ ብል በግምት፣ አያቴ ሌላ ሀገር ነው ቤተሰቦቿ ያሉት እና ኩታበር ወይም ሰገራት የሚባል አገር ነው የእሷ። እኔ ደግሞ የወረባቦ ልጅ ነኝ ብዬ በተደጋጋሚ ነግራችኋለሁኝ። እና ወረባቦና ሰገራት ለእሷ ሁለት ሀገሮች ናቸው። ለእናንተ ብዬ ሰው ሀገር ኑሬ ትለናለች። እና እኔ አሁን ሁል ጊዜ አስታውሳታለሁ። አላህ ይርሐማ። ዘመዶቿ ጋር መሄድ ፈለገች። ትልቅ ሴት ነች፣ ወንድሞች አሏት። ወንድሞቿ ጋር መሄድ ፈልጋ እኔ ያለሁኝ ትንሽ ልጅ ለቤቱን የነበርኩ በሰዓቱ፣ ነገሮችን አመቻቸችና እኔን ወደ እናቴ ልትወስደኝ እንግዲህ ለአንድ ሳምንት የሚሆን ከቻለች ወይም ለ5 ቀን ደርሳ ልትመጣ ለእናቴ ሰጠች ማለት ነው። ቀኑ ሮብ ቀን ነው አስታውሳለሁኝ። እና ወስዳ ለእኔ ሚስጥሩ ተደብቆ ነው የምትሄደው፣ ለእኔ ተደብቆ ነው። አለቅሳለሁ፣ እሷ ጋ ነው ማድረው። እና ወስዳ ለእናቴ ሰጠችኝ። ለእናቴ ሰታኝ ስትወጣ እኔ እንዳልሰማባት አይደለ፣ ስትወጣ ስሚ የዚችን ልጅ ነገር አደራሽን፣ አንቺ እኮ ግደለሽም ትላታለች፣ ለእናቴ ማለት ነው። አላህ ይርሐማት፣ እናቴ ሞታለች። ግደለውትም እርስዎ ብቻ ጠንከር ብለው ይሂዱ እንጂ እኔ ለእሷ ችግር የለም አትፍሩ ብላ ትመልሳለች። እኔ በመሀል የሚጠጣ ነገር ሰጥተውኝ እየጠጣሁ እየተጫወትኩኝ ነው። እና አያቴ በይ እንግዲህ እሺ ብላ ሁልጊዜ የምትላቸው ነገር አለ። አላህ ይሁናችሁ፣ አላህ ይከተለኝ የሚለውን ቃል ትደጋግማለች። ለእኛም አላህ ይሁነን፣ ለእሷም ደግሞ አላህ ይከተላት። ወጥታ ትሄዳለች። እኔም የተሰጠሁትን የምጠጣ ፔፕሲ ነው ኮካ የሆነ ነገር ብቻ እየጠጣሁ ነው። ጠጥቼ ስጨርስ የተሰጠኝን ነገር ስበላ ዘወር ስል አያቴ የለችም። በዚህም ስፈልጋት አያቴ የለችም። ብድግ ብዬ ያወለኩትን ጫማ ራሱ አልፈለግኩም። እናትንም እንደ እናት አላደረኳትም። ጥዬ መውጣት። አንድና አንድ የማውቀው ነገር አስታውሳለሁኝ። ቤታችን መንገዱን አስታውሳለሁ። ወደ ቤታችን የሚወስደንን መንገድ በደንብ አድርጌ አስታውሳለሁ። ሌላውን ግን የእንትናን ቤት አልፋችሁ እንደዚህ እንደዚህ የሚባል ነገር የለም፣ አላውቅም። ለማንኛውም ስንሄድ ስንሄድ ወደ እየኖ የምትባለው ሰፈሬ ተወልጄ ያደግኩባት ሲሄድ መንገድ መገንጠያ መንገድ አለ፣ ቀቀዎ የሚባል አለ። ወደ እኛ ቤት መሄጃ ስንደርስ የከተማው ሰው ውሃ የሚቀዳው ከዛ ቀቀዎ ከሚባል ሰፈር ነው እና በአህዮች ነው ውሃ የሚቀዳው እና አህዮች ውስጥ ገባ። አህዮች ውስጥ ስገባ ቁመቴ አጭር ስለነበረው የተሸከሙት ጃሎኑ ይሄ ቢጫ ነገር ውሃ ጃሎን እኔ ምን እንደሚባል አላውቅም። ጃሎን ነው የማውቀው። በዚህም በዚህም ግን ይገጨኛል እዚህ ጋር እና ኧረ ይህችን ልጅ አህያ ረገጣት፣ አህያ ረገጣት እያሉ ሰው ሲንጫጫ ሰማለሁ። ወጥቼ አላህ ጠብቆኝ ሄድኩኝ። የማናት ልጅ፣ የማናት ልጅ፣ የአያቴን ስም እየጠሩ ወደ ቤቴ እንደሚሄድ ስለገባቸው ጥለውኝ እነሱም ወደ ከተማቸው ሄዱ። እኔም ሄድኩኝ። ትንሽ እየሄድኩኝ እንዳለ አያቴ ልቧ ደንግጧል። ልቧ ይደነግጥና እች ልጅ ጥዬ እንዴት አባቴ ነው ጥያት የምሄደው ምናምን ብላ መንገዷን እየሄደች እንዳለ ዘወር ስትል አይታኛለች። እኔ ግን እየዘፈንኩ ነው፣ ስለ እሷ እየዘፈንኩ ነው የምሄደው። እሷ ነች የምትነግረኝ፣ አያቴ ነች የምትነግረኝ። እና ድፍ ድፍ እያልኩኝ ጫማ አላደረኩም እና ይሄ ኬር የሚሰሩት ድንጋዮች አሉና እነሱን ከነሱ እየዘለልኩ እየረገጥኩኝ እንደሚሄድ ነግራኛለች። እና ዞር ብዬ ሳይሽ እየዘፈንሽ እያንጎራጎርሽ ስሜን እየጠራሽ ከኋላ ተከትለሻል አለች። እሷም ዝም ብላ ጥጓን ይዛ ቁጭ አለች። እኔ ቀጠልኩ ወደ አያቴ ቤት። አያቴ ቤት ከቤቱ በታች ስደርስ አያቴን እየተጣራሁ ማልቀስ ጀመርኩ። ደከመኝ ማለት ነው እንግዲህ አላቅም። ሳለቅስ እሷ ከኋላሽ እኮ ነኝ ስትለኝ ዞር ስል ከኋላዬ ነች። እቅፍ አድርጌ አንገቷ ላይ አቅፌ አልቅሼ አያቴን ከምትሄድበት ሀገር አስቀርቼ ከአያቴ ጋር ኑሮዬን ቀጠልኩ ማለት ነው። ይሄ አንዱ ቅሳዬ ሳስበው አሁን ራሱ ሳስታውሰው አያቴ የደከመችልኝ የዋለችልኝ ውለታ፣ በጎነትን ያስተማረችኝ፣ ሰውን ማክበር ያስተማረችኝ፣ ድሃ መውደድን ያስተማረችኝ በጣም ጥሩ የሆነች ፍቅር ሰጭ የሆነች አያት ነበረችኝ እና ስለሷ ከዚህ በላይ ብናገር ደስ ይለኝ ነበር፣ ግን ይበቃኛል። አላህ ይርሐምሃ ይሰክንሃ ፍስህ ጀነቱ። አንዱ እማረሳው የልጅነቴ ህይወት ይሄ ነው። አንድ የሚያሳዝን ደግሞ ልንገራችሁ። አደግንና እኔ ወደ አባቴ ጋር ሄድኩኝ። እሷና አያቴ አንድ ደግሞ ከብት ጠባቂ ልጅ ቀሩ እቤት ውስጥ እና በሆነ አጋጣሚ ከብት የሚጠብቀው ልጅ እናቱን ሊያይ ሄደ። እኔ ደግሞ ከደሴ እሷን ላይ ሂጄ በጣም ትልቅ ሰው ሁኜ አይደለም፣ ሁለቱ ናቸውና ግቢያችን ውስጥ የሆነ ሰው ገብቷል። ሰው ይሁን ጅብ ይሁን የገባው አላቅም፣ ግን የሆነ ነገር በራችንን ነካ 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 አድርጎታል። እሷ ነቃች። ለእኔ ማሳወቅ አልፈለገችም። አያቴ ጆሯቸው አይሰማም። እሳቸውን ሂዳ ስትነግር እሱ ሊሰማ ነው ወይም ዘለው ቢወጡ አንድ ነገር ያደርጋቸዋል የሚለውን ነገር ስላሰበች የሌለውን ሰው መሐመድ እያለች ትጣራለች። መሐመድ መሐመድ፣ እውጭ የሆነ ነገር እያንኳሸሸ ነው፣ ጅብ ነው ውሻ አላቅም፣ ከብቶቹን እንዳይበላ ተነስ ስትለው ሰማሁ። እኔ መሐመድ የለም ልላት ስፈልግ አለች። ዝም አሉ። ዝም በይ አለች። ዝም አሉ። ከዛ የእሷን ድምፅ ሲሰሙ የሆነ አሁንም ነገር ሰማን፣ የበለጠ ሀረካት ሰማንና ሄዱ። ጠዋት ምን ሆነሽ ነው ሌሊት ቁጭ ብለን መሐመድ መሐመድ የምትዩ ስላት፣ ማታ እኮ ሌባ መጥቶ ነበረ። ብቸኝነት በጣም መጥፎ ነው። ለአባሌ እንዳልነግራቸው፣ አባሌ ማለት ያሌ አባት ማለት ነው። ለእሳቸው እንዳልነግራቸው ኃይለኛ ናቸው ወይ ብድግ ብሎ ይወጡና ሌባ ከሆነ ቅጣቸው ብሎ ይገላቸዋል። ለዛ ብዬ ወይ ሰው አለ ወንድ አለ ብሎ ሲል ሸሽቶ እንዲሄድ ብዬ ነው የለፈለፍኩት ስትለኝ የሆነ ነገር አገናዘብኩኝ። አሀ፣ አያቴ ለካ ብቸኝነት እየጎዳት ነው። ልጇ የለም፣ ከብት ጠባቂው ልጅ ስለሌለ እነዚህ ሁለት ሰዎች ብቻ መኖር የለባቸውም የሚለውን ነገር አሰብኩኝ እና ለአባቴ ሄጄ ነገርኩት። አባቴም ጥሩ ሰው ስለሆነ፣ የእሷ ልጅ ስለሆነ፣ ደግ ስለሆነ፣ አላህ ይርሐመው፣ ረህማ ይበዛልኛ ቤት። እሱ ደግሞ በቃ አንድ ሴት ከአንቺ ጋር የምትኖር፣ የምታዋራሽ፣ የምታነጋግርሽ፣ ከብቶቹን ደግሞ የሚያይልሽ አንድ ልጅ ያስፈልግሻል ብሎ ነገሮችን እኔ እና እሱ አውርተን ወስኖ፣ እሱ ራሱ ወስኖ ሰው አስቀምጦላት ሄደ። ሌላው ደግሞ